ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ የሚደርሰው የአብይ ጉዳይ ፕሮግራማችን ነው። አብይ ጉዳይ የተለያዩ ጉዳዮችን እያነሳን ውይይት የምናደርግበት ፕሮግራማችን ነው። እኔ ሳምሶን አንተነና ባልደረባዬ ይታያል ታዬ አብረን በጋራ በመሆን ፕሮግራሙን እየመራን አብረናችሁ ቆይታ እናደርጋለን። ውይይታችን እንግዲህ ዛሬ የሚያተኩርበት አንድ ጉዳይ አለው።
አዎ ሳሚዬ፣ እንዴት ዋልክ? እንግዲህ በዛሬው ጊዜያችን ደግሞ ባለን ሰዓት ውስጥ ከተመልካቾቻችንም ጋር ቆይታ የምናደርግበት መንግስት ለሰላም የሰጠውን ትኩረት ጋር ተያይዞ እንግዲህ ሰፊ ስራዎችን እየሰራ እንደሚገኝ በተለያዩ ጊዜያት ሲገለጹ ነበረ። ከዚህ ደግሞ የዛሬ ዋና እንትናችን አላማችንና ለውይይታችን አብይ ጉዳይ ከሆነው ጉዳዮች መካከል እንግዲህ የአፍሪካ ህብረትም የኢትዮጵያ መንግስትም የሽብር ቡድኑ እንትኖችም መግለጫዎችንና ለሰላም ውይይቱ የሚሆኑትን ቅድመ ዝግጅቶች እንዳደረጉና ለዛ ለመሳተፍ ደብዳቤዎችን ሲለዋወጡ ነበርና በዚህ በደብዳቤው ላይ ትኩረት ያደረገ ውይይትን እናደርጋለን። ከዚህም ባሻገር ደግሞ የኡሁሩ ኬንያታ እንግዲህ በአፍሪካ ህብረት ለድርድሩ ከተመረጡት ወገኖች መካከል ወይ ደግሞ ሰዎች መካከል አንዱ ነበሩ። እሳቸውም እንግዲህ ከድርድሩ ላይ በተለያዩ ምክንያቶች መገኘት እንዳልቻሉና እንደማይችሉ ለህብረቱ ደብዳቤ በጻፉት አመልክተዋል ማለት ነው። ከዚህም ባሻገር ደግሞ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅት፣ አሜሪካ በኢትዮጵያ ላይ የተለያዩ ተጽዕኖችን ለማድረግ የሚሄዱ እንቅስቃሴዎች አሉና እነዛም ላይ ምን አይነት እንትኖች እንዳሉ እንግዲህ ከተመልካቾቻችን ጋር ቆይታ የምናደርግ ይሆናል። በመጨረሻም ደግሞ በድርድሩ ዙሪያ ምዕራባውያን ምን አይነት አመለካከትና አቋም አላቸው የሚለውንም እንግዲህ ባለን ሰዓት ውስጥ የምንዳስሰው ነው የሚሆነው።
በጣም ጥሩ። እንግዲህ ዋናው ጉዳይ ሰላም ለማምጣት ነው ድርድርም ውይይትም የሚካሄደውና ሰላም ምን ያህል አስፈላጊ ነው ለሰው ልጅ የሚለውን ማንሳት ተገቢ ይመስለኛል። እዚህ ጋር ስለ ሰላም ሲወራ ምናልባት ስንኖረው ምንም አይመስለን፣ ስናጣው በጣም የሚያስፈልገን ነገር ሆኖ የምናየው ነገር ነውና በርካታ ሀገራት የፈረሱበትም ምክንያት ሰላም ከማጣት አንጻር ነው። ከቅርቡም የሶሪያንም ማንሳት እንችላለን እና ሰላምን ሰዎች እንዴት መመልከት አለባቸው የሚለው ነው ዋናው ጉዳይ። ስለ ሰላም ሲነሳ ሰላም እኛ የምንፈጥረው፣ እኛ አይምሮ ውስጥ ያለ፣ ከዛ በኋላ ወደ ውጭ አውጥተን የምናስቀምጠው ነገር ነው። ይህም ማለት ምንድን ነው? እኔ ሰላም ከፈለግኩ ለሰላም እኔ ዝግጁ መሆን አለብኝ። መጀመሪያ ውስጤን ሰላም ማድረግ አለብኝ። ከሌሎች ጋር እንዴት መኖር አለብኝ፣ ግንኙነቴ ምን መምሰል አለበት የሚለው እያንዳንዱ ሰው የራሱን የሆነ የሚያስቀምጥበት አለ። ከዛ ማለፍ ሲል እንግዲህ እንደ ማህበረሰብ ማህበረሰቡ የሚያስቀምጠው ህግጋት አለ ወይም የምትኖርበት የአኗኗር ዘይቤ ይኖራል እና ያም ደግሞ ለሰላም የራሱ አስተዋጽኦ አለው። ምክንያቱም ሰዎች ሲጣሉ የሚታረቁበት ሽምግልና ስርዓቶች ይኖራሉ አይደል? እነዚህን ስታነሳ የሰላም ዋጋ ምን ያህል ውድ መሆኑን ነው። እና እንግዲህ 2013 ላይ የተከሰተው የሰሜን ጦርነት ማለት እንችላለን። በዛ በተነሳው ላይ ከፍተኛ የሆነ ጉዳት ወይም ውድመት በኢትዮጵያ ላይ መድረሱ የሚታወቅ ነው እና ያን ተከትሎም እንግዲህ ይህንን ሀሳብ ከጦርነት ገለል ብለው ወደ ድርድር እንዲመጡ የአፍሪካ ህብረት የጻፈው ደብዳቤ ነበረ። በግልጽም የአፍሪካ ህብረት የጻፈው ደብዳቤ ሁለቱን ከማደራደርም ባለፈ የአፍሪካን ጉዳይ በአፍሪካ የሚለውን የሚያመላክት ነው። እንግዲህ ከዚህ ቀደም ብለን ማየት የሚገባን ጉዳይ ያለ ይመስለኛል። በተለይም ለሰላም መንግስት ምን ያህል ርቀት ሄዷል የሚለውን በሰፊው ብንዳስስ መልካም ይመስለኛል።
አዎ፣ እንግዲህ ቀደም ስትል አንተም ስታነሳው እንደነበረው የሰላም ዋጋ እንግዲህ የፈራረሱት እነ ሶሪያ፣ እነ ኢራቅ፣ እነ የመን እንግዲህ እነሱ ስለ ሰላም ያለውን ዋጋ ቢናገሩ መልካም ነውና እነዛ ሀገራት የነበራቸው ብልጽግና፣ የነበራቸው እድገት፣ የነበራቸው ልዕልና ሁሉ አሁን ክስም ብሎ እንግዲህ በተለያዩ ሀገራት ውስጥ ለስደት የተዳረጉ ሀገራት ናቸውና እንግዲህ ከሰላም ጋር ተያይዞ እንግዲህ አንድ ኦሮሞ አንድ ነገር ይላል፣ "Ollaan kee nagaan yoo bule atis nagaan bulta" የሚባል ነገር አለና ጎረቤት ሰላም ሲያድር ነው አንተም ሰላም የምትሆነውና እንግዲህ ከሰላም ጋር ተያይዞ የሚነሱ ጉዳዮች ሰርቶ ለመግባት፣ ተምሮ ለመለወጥ፣ ከምንፈልገው ደረጃ ላይ ለመድረስ፣ ከእቅዳችን ከውጥናችን ዳር ለመድረስ ሰላም ምንም አይነት እንትን የሌለው ትልቅ ዋጋ አለው ማለት ነው። ስለዚህ ሰላምን ደግሞ ለማምጣት የኢትዮጵያ መንግስት እንግዲህ ቀደም ስትል አንተም ስታነሳው እንደነበረው ከሰሜኑ ጦርነት ጋር ተያይዞ የተለያዩ እንትኖችን እንቅስቃሴዎችን ሲያደርግ ነበረ።
እዛ ወደ ጦርነቱ ከመግባቱ በፊት የኢትዮጵያ መንግስት ስለ ጦርነት እንደማይበጅ፣ በጦርነት እልቂት እንደሚመጣ፣ ውድመት እንደሚመጣ እንግዲህ ጠቅላይ ሚኒስትሩም በተለያዩ ጊዜያት ሲናገሩ ነበረ። ይህንን ደግሞ እውን ለማድረግ ከዚህ ከአሸባሪ ቡድን ጋራ እርቅ ለማድረግ የተለያዩ የሽምግልና ሂደቶችን ሲካሄድበት የምናስተውለው ጉዳይ እንደነበረ እንግዲህ የቅርብ ትውስታችን ነው። አንተ ወደ አነሳኸው ነገር ስንመለስ ደግሞ እንግዲህ በዚህ በያዝነው ባለፈው ሳምንት ውስጥ የአፍሪካ ህብረት ደብዳቤዎችን ለሰላም ድርድር ደብዳቤዎችን ለኢትዮጵያ መንግስትም በተመሳሳይ ደግሞ ለሽብር ቡድኑም ወደ ድርድር ወደ ጠረጴዛ ዙሪያ መጥተው እንዲወያዩ የሚያደርጉ ቅድመ ሁኔታዎችን ሲያደርግ ነበረና እንግዲህ በውይይታቸውም ወይ ደግሞ በደብዳቤውም ከተጠቀሱት ነገሮች መካከል የኢትዮጵያ መንግስት ለአፍሪካ ህብረት ለላከው ደብዳቤ ምላሽ ሰጥቷል። ይህም ምላሹንም በመንግስት ኮሚኒኬሽን እና የጠቅላይ ሚኒስትሩ የደህንነት አማካሪ የሆኑት ሬድዋን ሁሴንም በትዊተር ገጻቸው ላይ ያለምንም ቅድመ ሁኔታ በሰላም ድርድሩ ለመሳተፍ ዝግጅት እንዳላቸው፣ ፍላጎትም እንዳላቸው ሲገልጹ ነበረና ወደ አፍሪካ ህብረቱ ደብዳቤ ስንመጣ እንግዲህ በውስጡ በደብዳቤ ውስጥ ከተያዙት ወይ ደግሞ ከተጠቀሱት ነገር መካከል አንድም እንደ ትችትም የሚቀርብበት ጉዳይ ምንድን ነው? ቦታውንና ጊዜውን ሲገልጽ Sunday October 8 ብሎ ነው የሚገልጸውና እንደ አጋጣሚ ደግሞ ሆኖ October 8 ቅዳሜ ላይ ነው የሚሆነው እና ይህንን የሚያህል ሂውጅ ተቋም እንደዚህ አይነት ነገሮችን ራሱ ትችት ሲቀርብበት እንግዲህ የአፍሪካ ህብረት ደብዳቤ የወጣው October 1 ላይ ነው። ስለዚህ እስከ even የአማጺው ቡድንም የኢትዮጵያ መንግስትም ምላሽ የሰጡት ከ October 5 በኋላ ነው እና እስከዛ ጊዜ ድረስ ራሱ ያንን ነገር ሊያስተካክል አልቻለም። እንደ አጋጣሚም ሆኖ የድርድሩ ሁኔታ ያው ሊራዘም የቻለበትን አጋጣሚ እናያለን። ሁለተኛ ደግሞ ከዚህ ውስጥ ከሚያነሱት የሽብር ቡድኑ አፈቀላጤ የሆኑት ጌታቸው ረዳ ናቸውና በዚህ በአፍሪካ ህብረት በጻፈው ደብዳቤ ውስጥ የእኛ ምክር ሀሳብ የለበትም የሚልም ሀሳብ ያቀርባሉ። እኛን አላማከሩም፣ ቢሆንም እንሳተፋለን የሚል ደግሞ በደብረ ጽዮን በኩል ይነሳል ማለት ነው። የአፍሪካ ህብረትም በዚህ ለድርድሩ በሳውዝ አፍሪካ በሚካሄደው ወይ ደግሞ በደቡብ አፍሪካ በሚካሄደው የሁለትዮሽ ድርድር ላይ የቀድሞ የናይጄሪያ ፕሬዝዳንት የሆኑት ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ፣ የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፋሚዚሊ መላምቦም እንደሚሳተፉና በድርድሩን በዋናነት እሳቸው እነዚህ አካላት እንደሚያደርጉ እና ረዳትነት ደግሞ በአጋዥነትም ደግሞ ሌሎች የአፍሪካ ህብረት አባላትና በድርድሩ እንደሚሳተፉ ጥቆማ የሰጠበትን ሁኔታ እናስተውላለን። ሌላው ደግሞ የኢትዮጵያ መንግስትም የራሱን አቋም የወሰደበትና ለአፍሪካ ህብረት ደብዳቤ ምላሽ የሰጠበት ጊዜም ነበረ።
አዎ፣ እንግዲህ የኢትዮጵያ መንግስት ከዚህ ቀደም ብሎ በርካታ ጥረቶችን ሲያደርግ ነበረ። ሀገራዊ ሰላም እንዲመጣ፣ እርቅ እንዲሰፍንና ሰላም ሆኖ ህብረተሰቡ መንቀሳቀስ የሚችልበትን አውድ ለመፍጠር ሰፊ ርቀት ሄዷል። ከዚህም መካከል ሀገራዊ የእርቀ ሰላም ኮሚሽን እስከ ማቋቋም ድረስ በእርቅና በሰላም ለመፍታት ካለው ቁርጠኝነት በተነሳ በሀገር ውስጥ ከዛም አለፍ ሲል በርካታ የአውሮፓ ሀገራት እንግዲህ ይህንን ጉዳይ ጣልቃ ለመግባት ሙከራ ሲያደርጉ እንደነበር የሚታወስ ነውና የኢትዮጵያ መንግስት በራስ ካልሆነ ደግሞ በአፍሪካ ህብረት የአፍሪካን ጉዳይ በአፍሪካ በሚለው መርህ ተመርተን ጉዳዮችን መጨረስ አለብን የሚል አቋም ነው የኢትዮጵያ መንግስት ያለውና ያንን አቋሙን ይዞ ነው እንግዲህ መንግስት እየተንቀሳቀሰ የቆየው። ያን ምን ጠቀሜታ ይኖረዋል? አፍሪካውያን በራሳቸው የራሳቸውን ጉዳይ መፍታት የሚችሉበትን አቅም እንዳላቸውም አንዱ ማሳያ ሊሆን የሚችልበት ነው። እንግዲህ የአፍሪካ ህብረትም ይህንን ተደጋጋሚ ጥያቄ መነሻ በማድረግ ለማደራደር በርካታ ጥረቶችም ከዚህ ቀደም ኦባሳንጆም አንድ ሁለቴ ወደ መቀሌ ተጉዞ ነበረ። ከዛም በኋላ አልተሳካም። ቆይተው ደግሞ አሁን ስምምነት ከተገለጸ በኋላ መስከረም 1 ላይ የሰላም ጥሪ ብሎ የህወሓት አመራሮች ማውጣታቸው የሚታወስ ነው ደብዳቤ። እንግዲህ ይህንን ጊዜ ከወሰደ በኋላ የአፍሪካ ህብረት እንግዲህ በአደራዳሪነት ሰዎችንም መርጦ ቦታም አዘጋጅቶ ለድርድር የሚሆኑ ሁኔታዎችን ለማመቻቸት ደቡብ አፍሪካ እንዲሆን አድርጎ ነበረ። እንግዲህ ከአደራዳሪዎች ወይም ሸምጋዮች መካከል አንዱ የሆነው ኡሁሩ ኬንያታ ናቸው። የቀድሞ የኬንያ ፕሬዚዳንት ማለት ነው። እንግዲህ እሳቸው በተደራራቢ ስራ ምክንያት መገኘት አልችልም ነው። የቀኑ እንዳለ ሆኖ የቀን ግድፈቱን አንተ ስላነሳው ነው። ተደራራቢ ስራ አለብኝ። ከዛም በተጨማሪ ግን አሁን ተደራራቢ ስራ አለብኝ የሚለውን የሚጣረስ ነገር ሁለተኛ ላይ ያስቀመጡት ሀሳብም አለ። ሁለተኛ ላይ ያነሱት ሀሳብ ምንድን ነው? የማደራደርበትም ወይም በግልጽ የድርድር ሀሳቦቹ አልተቀመጡም ነው። ስለዚህ የአፍሪካ ህብረት ሙሉ ዝግጁነት አለ ወይ የሚል ጥያቄ ያጠይቃል ማለት ነው እዚህ ጋር። ምክንያቱም የድርድር መደራደሪያ ምክንያቶችን ማቅረብ ካልተቻለ፣ መደራደሪያው ከሌለ፣ የሚደራደሩት አካላት ደግሞ መደራደር እስካልቻሉ ድረስ የምታደራደረውን አካል ቦታው ላይ ማምጣቱ አስፈላጊ አይደለም። ምክንያቱም መንግስት ያለምንም ቅድመ ሁኔታ ብሏል። ከዚህ በፊት የምናስታውሰው ነው፣ የተለያዩ ቅድመ ሁኔታዎችን የህወሓት አመራሮች እየደረደሩ እንደነበረ እና ሰላምን ለማምጣት ያለምንም ቅድመ ሁኔታ የሚለውን የመንግስት ሀሳብ እንዳለ ሆኖ ወዲህ ስንመለስ ደግሞ የማደራደሪያ ሀሳቡ እንኳን አልቀረበም የሚል ነው ሀሳባቸውን ያነሱት።
አዎ፣ እንግዲህ ኡሁሩ ኬንያታ በዚህኛው በድርድሩ ምክንያት ውስጥ ከድርድሩ የወጡበትን ምክንያት ሲያስቀምጡ ነው እና የኢትዮጵያ መንግስትም እንግዲህ በመንግስት ኮሚኒኬሽን በኩል ባወጣው መረጃ ላይ ወይ ደግሞ ደብዳቤ ምንድን ነው ያለ ቅድመ ሁኔታ ወደ ድርድሩ እንገባለን የሚሉ ሀሳቦችን ያለበትን ጉዳይ አንስተዋል። ከዚህም ባሻገር ደግሞ ያነሱት ነገር ምንድን ነው፣ ለዚህ ለሰላም ድርድሩ የትኛውንም አይነት ዋጋ እንከፍላለን የሚል ሀሳብም አቅርበዋል እና ይሄም በራሱ የኢትዮጵያ መንግስት ለሰላም ምን አይነት ትኩረት እንደሰጠ፣ የሰላም ጉዳይ ምን ያህል በሀገሪቱ ውስጥ አንገብጋቢ ጉዳይ እንደሆነና ሰላም መረጋገጥ እንዳለበት ትልቅ ማሳያ የሆነበትን ጉዳይ እናገኛለን። እንግዲህ ሌላው ደግሞ ምንድን ነው፣ የዚህ የአማጺ ቡድን መሪ የሆኑት ዶክተር ደብረጽዮን ለአፍሪካ ህብረት ደብዳቤ የሰጡት ምላሽን እናገኛለን። ይህም ምንድን ነው፣ በተባለበት ጊዜና ቦታ ላይ መገኘት እንችላለን፣ አፍሪካ ህብረትም ይህንን ግብዣ ስላደረገልን እናመሰግናለን የሚል ሀሳብ በደብዳቤያቸው ውስጥ ጠቅሰዋልና ለዚህም ደግሞ ለድርድሩ ላይ የሚሳተፉ ቡድኖችን እንሰይማለን፣ እንልካለን፣ በስምምነቱም ተስማምተናል የሚል ሀሳብን አቅርበዋልና ከዚህም ጎን ለጎን ደግሞ አንድ የሚያነሱት ጉዳይ አለ። በደብዳቤያቸው ውስጥ ከሚያነሷቸው ነገሮች መካከል እንግዲህ ቀደም ስትል አንተም ስታነሳው እንደነበረ የኢትዮጵያ መንግስትም የተለያዩ የምዕራባውያን ሀገራትና አሜሪካም ጭምር ጉዳዮችን ወደ ራሳቸው ወስደው ድርድሩን ለማድረግ በሚሞክሩበት ሰዓት የዚህ አማጺ ቡድንም ደግሞ ከአፍሪካ አልፎ እነዚህ ሀገራት ወይ ደግሞ እነዚህ ምዕራባውያን ያደራድሩን በሚልበት ሰዓት አንድ አቋም ነበረው። የአፍሪካን ችግር በአፍሪካዊ መፍትሄ መፈለግ አለብን የሚል ይሄ አቋሙ ነበረና እንግዲህ አሁንም ይሄ ቡድን በደብዳቤ ውስጥ ከጠቀሳቸው ነገሮች መካከል ምንድን ነው፣ በአፍሪካ ህብረት ቅድም ያልናቸው ሰዎች ግለሰቦች እንዳሉ ሆነው ነገር ግን ከሌላ አካባቢ ተአማኒነት ያላቸው ብሎ ነው እንግዲህ የሚያቀርባቸው። በእርግጥ እነዚህ አካላት ተአማኒነት የላቸውም አላቸው የሚለውን ቀደም ሲልም እነ ጌታቸው ረዳ ካሉት ነገሮች መካከል ምንድን ነው፣ የትግራይን ጉዳይ የአፍሪካ ህብረት ወይ ደግሞ ለትግራይ ህዝብ የአፍሪካ ህብረት ሰላምን ሊያረጋግጥ አይችልም እስከ ማለት ደረጃ የደረሱ፣ በኦሉሴጉንም ደግሞ እምነት እንደሌላቸው ሲገልጹ ነበርና እንግዲህ አሁንም የሚፈልጉትን ተአማኒነት የሚሏቸውን አካላት ይፈልጋሉ። በዚህ ውስጥም አንድ እንደ ታዛቢነት፣ ሁለት እንደ ተሳታፊነትም ጭምር፣ ሶስተኛ ደግሞ በጉዳዩ ላይ ዋስትና ሰጪ ሆነው እንዲቀርቡ የሚፈልጉበት እንደሆነ በደብዳቤያቸው ውስጥ ይጠቅሳሉ። ከዚህም ባሻገር ደግሞ ዓለም አቀፉ community ደግሞ በዚህ ድርድር ውስጥ ምን አይነት role አለው፣ ምን አይነት ሚና አለው የሚለውም ጉዳይ ያነሳሉ። ከሎጂስቲክስ ጋር ተያይዞ የሚነሱ ጉዳዮችም ይሄም ከመጓጓዣና ወደ አካባቢ ሄደው ወደ South Africa፣ ወደ ደቡብ አፍሪካ ሄደው ውይይቱን የሚያካሂዱ ቡድኖችን የደህንነት ጉዳይም አጠቃለው ያነሳሉ። እንግዲህ በኋላ ላይ ስለ ጉዳዩ ስለ ደህንነቱ ምናምን የምናነሳው ቢሆንም እንግዲህ የኢትዮጵያ መንግስት ደግሞ ቀደም ስንልም የአቋሙን ያለምንም ቅድመ ሁኔታ እንቀበላለን የሚል ሀሳብ እንዳነሳ አንስተናልና ከዚህ ከትናንትና የተካሄደ ሁለቱ የምክር ቤቶች ሁለተኛ ዓመት የስራ ዘመን መክፈቻ ንግግር ክብርት ፕሬዚዳንት ሳህለወርቅ ዘውዴ መክፈቻ ንግግር አድርገዋልና እንግዲህ በንግግራቸው ውስጥ አንድ ካነሷቸው የተለያዩ ሴክተሮችን ወይ ደግሞ የተለያዩ ዘርፎችን ነካክተው ሀሳባቸውን አቅርበዋል። ከነካቸው ዘርፎች መካከል አንዱ የሰላምና ደህንነት ጉዳይ ነው። እንግዲህ መንግስት ከ TPLF ጋር የሚያደርገውን የሀገሪቱን ጥቅም ባስከበረና ዘላቂነት ያለው ድርድር ለማድረግ ዝግጁ እንደሆነ የመንግስትን አቋም የገለጹበት ሁኔታ ይስተዋላል እንግዲህ ማለት ነው በመክፈቻ ንግግራቸው። ይሄ ከዚህም ባሻገር ደግሞ የትኛውም አይነት የሰላም አማራጭ እየተወሰደ ነው። በሰላም ላይ ደግሞ በሚካሄደው የትኛውንም አይነት የሰላምን ጥሰት በሚፈጽሙ አካላት ላይ እርምጃ ለመውሰድም ዝግጁ ነን የሚል ሀሳብን ያቀርባሉ።
አዎ፣ እንግዲህ ፕሬዚዳንቷ በርካታ ጉዳዮችን አንስተው ከሰላም ጋር የተያያዘ አሁን ያነሳውን ጉዳይ አንስተዋል። ያም ማለት እንግዲህ ሰላም ፈልጋለሁ ስትል በጦርነት አቅም የለኝም ወይም አልዋጋም ወይም የሚዋጋበት መሳሪያ የለኝም ማለት ሳይሆን ሰላምን ምርጫ አድርጌ በሰላም ነገሮችን ለመጨረስ ዝግጁ ነኝ የሚለውን ነገር ነው የሚያነሳውና በማንኛውም ሰዓት በማንኛውም ሁኔታ ሰላምን ለማምጣት በምትሄድበት ወይም በምትሄድበት ርቀት ውስጥ የአንድ ወገን ፍላጎት ብቻ ሰላምን የማምጣት እድሉ እጅግ አናሳ ነውና ያንን መነሻ በማድረግ እንግዲህ ሰላም ድርድሩ የሚቀበል አካል ካለ በሰላም ለመጨረስ፣ ካልሆነ ደግሞ የሰላም ድርድሩን አልቀበልም የሚል ከሆነ ወይም ጦርነት የሚፈልግ ከሆነ አጸፋዊ ምላሽ ለመመለስም ዝግጁ ነን የሚል ነው ያነሱትና እንግዲህ ሰላምን ፍለጋ የጦር አቅም መኖር አለመኖር ጉዳይ ሳይሆን ሰላምን የመፈለግ፣ ሰላምን የመሻት ጉዳይ እንደሆነም አንስተዋል። እንግዲህ ይሄን ያህል ካልን ደግሞ የአውሮፓ ህብረት እንግዲህ ስብሰባ አድርጎ ነበረ። እንግዲህ አራት ገጽ የተስማሙበትን አራት ገጽ መግለጫ ነገር አውጥቷል እና እንግዲህ መግለጫውንም ስትመለከት የአፍሪካ ህብረት የእነሱን ይሁንታ እየጠበቀ አይነት ነው የሚመስለው እንትኖቹን ስታያቸው። ምክንያቱም አንደኛ የቀኑ ያነሳነው ጉዳይ አለ፣ የኡሁሩ ኬንያታ የጻፉት ጉዳይ አለ እና እኚህን ስትል
በነገራችን ላይ ኡሁሩ ኬንያታ ያነሱት ነገር የአፍሪካ ህብረትንም ጭምር ቅድም ስለ ቀኑ ስናነሳ ነበረ። ሌላው ደግሞ ምንድን ነው፣ አሁን በእውነት ኡሁሩ ኬንያታ እንትኑ ሳይገባቸው ወይስ ደግሞ የስራ መደራረብ አጋጥሟቸው ነው ወይ ብለን ጥያቄ ልናነሳ እንችላለን።
አዎ፣ የመደራደሩ ጉዳይ ብቻ ሳይሆን የስራ መደራረብ እንደ መነሻ አነሳው እንጂ ሁለተኛ ላይ ያስቀመጠው ሀሳብ እኮ አለ። የመደራደሪያ ሀሳቦቹ ግልጽ ሆኖ አልተቀመጡም ማለት የአፍሪካ ህብረት ሲጠራ ወይም ጉዳዩን ትኩረት የሰጠ መስሎ ለማለፍ አይነት ነው የሚመስለው። ምክንያቱም እናደራድራለን ከተባለ
አዎ፣ ለዚህም እኮ አሁን እንደ ትልቅ ማሳያ የሚሆንን ምኑ መሰለህ፣ አሁን የአማጺው ቡድን በላከው ደብዳቤ ውስጥ መጀመሪያ ላይ ያነሳው ምንድን ነው? እናመሰግናለን፣ በድርድሩ ላይ እንገኛለን ካለ በኋላ ነገር ግን በዚህ ነገር ላይ consult አልተደረግንም፣ የኛ ውይይት የለበትም። ምክንያቱም ለድርድር ስትቀርብ አንተም የራስህን ነጥቦች ይዘህ ትመጣለህ፣ እኔም የራሴን ነጥቦች ይዤ ቀርቤ ከዛ በጠረጴዛ ዙሪያ ላይ አሁን እንደምናደርገው እንወያያለን ማለት ነው። ስለዚህ የአፍሪካ ህብረት ደግሞ በዚህ እንትን ውስጥ role ኡ ምንድን ነው ካል የማሸማገል ጉዳይ ነው። አንተም ተው፣ አንተም ተው፣ ይሄንን ተው፣ ይሄንን ያዝ የማለት mandate ሊሆን ይችላል በእንትኑ። ነገር ግን አሁን ኡሁሩ ኬንያታ ራሱ እያነሱት ያሉት ጉዳይ ምንድን ነው? የስራ መደራረቡ ጫናው ሌላ ጉዳይ ሆኖ በሚኖረው ውይይት ላይ የመነጋገሪያ ነጥቦቹ በህብረቱ አሰራር እንዲገለጽላቸው ይፈልጋሉ። ምን አይነት አሰራር ነው ያለው? ስለዚህ አሁን ግልጽ ባልሆነበት ጉዳይ ላይ ሄደ ለማሸማገልም የሚከብድ አይነት ሁኔታ እንዳለ እንግዲህ ኡሁሩ በጻፉት ደብዳቤ ላይ በግልጽ የሚታይ ነው። ስለዚህ የአፍሪካ ህብረት በእውነት ይህንን ነገር እያደረገ ነው ወይ?
አሁን አይ፣ በመሰረቱ ስታየው አንድ ነገር ለማደራደር ለምሳሌ እንዴት ነው የሚያደራድር አካል ማለት ልክ በቃ ሰርገኛ እንደማለት ነው አይደል? ወይ ሰርጉን ሳትደግስ ሰው አጠራም፣ ወይ ቀኑን ሳትቆርጥ አጠራም። ስለዚህ አሁን የሆነ ዝግጅት ያለበት ሰው ዝግጅቱን አዘጋጅቶ እንግዶቹን ይጠራል እንጂ እንግዶቹ ተጠርተው የሚቀርብ ነገር ምንድን ነው ብሎ መጠየቅ አይነት ነው እኮ የሚሆነው። ምክንያቱም የማደራደሪያ ነጥቦች ካልታወቁ ድርድር የምታደርገው ነገር የለም ማለት ነው። ማደራደሪያ ነጥቦች እንግዲህ ያለምንም ቅድመ ሁኔታ መንግስት ብሏል። ቀድሞ ህወሓቶች ደግሞ እኚህ ነጥቦች ብለው ነበር። አሁን ደግሞ ከዛ ነጥቦቹ ወጣ እንበልና እንደራደራለን የሚል ጥያቄም ነው ያነሱትና ለማደራደር እስከተባለ ድረስ አንደኛ አደራዳሪዎች፣ የተወከሉት አደራዳሪዎች ነጻ መሆናቸው ምን መሆናቸው በግልጽ መታወቅ አለበት። የስራ መደራረብም ጫናም ካለ ቀኑን ለይተው ማስቀመጥ አንደኛ የእነሱ ኃላፊነት ነው፣ የአፍሪካ ህብረት ኃላፊነት ነው። ያንን ከማድረግም ባለፈ ተጨማሪ ነገር ማድረግ የሚጠበቅባቸው የማደራደሪያ ነጥቦች ወይም በአሰራሩ መሰረት ሊገለጽልኝ ይገባል ያሉት ኡሁሩ ኬንያታ ያስቀመጡትን ነገር መግለጽም ሌላው የአፍሪካ ህብረት ኃላፊነት ነው። ስለዚህ ቀን ቆርጠው ምናልባት እነሱ October 1 ላይ፣ October 5 ላይ መልስ ከተሰጠ የ4 ቀን ልዩነት አለ። ደብዳቤውን ሲጽፉ ራሱ የዛን ቀን ብለው ሲሉ ቀኑን እንግዲህ አደራዳሪዎቹ አውቀው ቀድመው ተዘጋጅተው፣ አደራዳሪዎችም ዝግጅት ያስፈልጋቸዋል። ሶስቱ አደራዳሪዎች መገናኘት አለባቸው፣ በጉዳዩ ላይ መምከር አለባቸው እንደ አደራዳሪነታቸው እና ይህንን ሁሉ ጊዜ ወስደው መልሶ ደግሞ ማራዘሙ ምናልባት የአውሮፓ ህብረት ተወካዮች በኩል ተለቀቀ የተባለ ባለ አራት ገጽ ሰነድ ብዙ ነገር በውስጡ ይዟል እና እሱን ስናነሳ በጣም በርካታ አጠራጣሪ ነገሮች በውስጡ የሚስተዋሉ ናቸው እና እነሱን ጉዳዮች ብናነሳ መልካም ይመስለኛል።
ከዚህ ጉዳይ ራሱ እኮ ቀደም ብሎ አሁን ቀደም ስንልም በአማጺ ቡድን ደብዳቤ ላይ ከተገለጹት ነገሮች መካከል የሎጂስቲክስ ጉዳይ እንደ ዋነኛ ምክንያት አንስተዋል። ይህንን ያሉት መቼ ነው? በ October 5 ነው። ይሄ ማለት ወደ መስከረም 26 25 አካባቢ ነው እንግዲህ በእኛ ማለት ነው። ይህንን ጉዳይ ያነሱት በዛ ነው። በደብዳቤያቸው ይህንን ጉዳይ ጠቅሰዋል። በ October 8 ለሚካሄደው የሁለትዮሽ ድርድር እኮ እንደ ምክንያት ያለመሳካቱ ወይ ደግሞ ወደ ሌላ ጊዜ ለመተላለፉ እንደ ምክንያት የተነሳው የሎጂስቲክስ ጉዳይ ነው። ሎጂስቲክስ የሚሄዱበት የሚጓጓዙበት ሊሆን ይችላል። ስለዚህ ይህንን አካል አሁን በሁለቱም አካላት መካከል በመንግስትም በዚህ በሽብር ቡድኑ መካከል ለሰላም ያላቸው ፍላጎት ይህንን ያህል ከሆነ maybe ሎጂስቲክሱን የምታዘጋጅበት የምታመቻችበት ጉዳይ ይህንን ያህል የሚከብድ ነገር ሆኖ
አይ ጉዳዩ ትስስር እኮ አሁን የአውሮፓ ተወካዮችም ያነሳውበት ምክንያት ይህ ነበረ። አሁን የአውሮፓ ህብረት ተወካዮች ባለ አራት ገጽ የለቀቁት ሰነድ የሚያሳየው የተነጋገሩበት ጉዳይ ስለ ሰላሙ ጉዳይ የተወያዩበት አንዱ የሱዳን ኮሪደር መከፈት አለበት የሚል ነው። የሱዳን ኮሪደር ለምንድን ነው ሊከፈት ያስፈለገበት ምክንያት? ለሰብአዊ እርዳታ ድጋፍ የሚል ነው ያነሱትና ለሰብአዊ እርዳታ ድጋፍ ከሆነ በአፋር በኩልም እየሄደ ነው። መንግስት ፍተሻ አድርጎ በቂው ፍተሻ አድርጎ እያለፈ ይገኛል። ሌላ አላማ፣ ሌላ መንገድ፣ ሌላ ሀሳብ ከሌለ እንግዲህ እርዳታው በሚፈለገው በኩል ተሳልጦ እየደረሰ ያለበት ሁኔታ ነው ያለው። የአውሮፓ ህብረት ያንን የፈለገበት አሁን የእነሱም ጊዜው የሎጂስቲክ ችግር ብለው ያነሱት አለ፣ የጊዜው መጣበብ ብለው ያነሱት አለ። ምናልባት የጊዜው መጣበብ ብለው ያነሱት እንደ ህብረትም የአፍሪካ ህብረት ምናልባት እየጠየቀ ያለው ተቋም የህወሓትን ነው የጻፈው በቀጥታ ለደብረ ጽዮን ነው የሚጠየቀው። ተቋሙን ወክለው ነው እንግዲህ ደብረ ጽዮን ፕሬዚዳንት የሚሆኑት አይደል እዛ ላይ። ስለዚህ ከደብረ ጽዮን ይልቅ ለህወሓት ተብሎ ነው ተጽፎ ከዛ በኋላ እንደ ድርጅት ድርጅቱ የሚሰጠው መልስ የሚሰጠውና ግለሰባዊ ድርድርም የማስመሰል ሁኔታዎች ይስተዋላሉ እና የአውሮፓ ህብረትም ባስቀመጠው አሁን ያነሳው የኮሪደሩን ከዛ በተጨማሪ ሩሲያ፣ ቻይናና አረብ ሀገራት ድርድሩ ላይ ሊሳተፉ ይገባል የሚል ነገር ያነሳል። የተባበሩት መንግስታት፣ አሜሪካና አውሮፓ ከሎጂስቲክ ድጋፍ ባሻገር ድርድሩ ላይ ንቁ ተሳትፎ ሊያደርጉ ይገባል ነው። አሁን ስለ ጣልቃ ገብነት ነው ማለት ነው እያነሳን ያለ ነው በተዘዋዋሪ የአፍሪካን ጉዳይ በአፍሪካ ምናልባት በማንኛውም ሁኔታ ላይ ታዛቢ በማንኛውም ሁኔታ የዓለም ሀገራት የሚገኙበት ሁኔታ ነው። ምክንያቱም የአፍሪካ ህብረትም ስብሰባ ሲኖረው በተለያዩ ጉዳዮች ታዛቢዎች ይኖራሉ አይደል? እንግዲህ እንደ ታዛቢ ሳይሆን ንቁ ተሳትፎ ማድረግ አለበት ማለት እንግዲህ የማደራደሩን ኃላፊነትም የመውሰድ አይነት ነገር ይመስላል።
አዎ፣ እንግዲህ ትልቁ ነገር አሁን በዚህ ውስጥ የአውሮፓ ህብረት እንግዲህ ከ2ና ከ3 ሳምንታት በፊት ወደ ኢትዮጵያ መጥተው ከኢትዮጵያ ፌዴራል መንግስት ጋር የተለያዩ ግንኙነቶችንና ስምምነቶችን አድርገው ውይይቶችን አድርገው እንደተመለሱ መረጃዎች ያመለክታሉ። እንግዲህ በዚህም በነበራቸው ቆይታም የተደሰቱበትና መልካም የሆኑ ጉዳዮችን ያዩበት እንደሆነ እንግዲህ መረጃዎች አሁንም ያመለክታሉ። ነገር ግን ወደዚህኛው ስንመለስ ደግሞ በሰነዱ ላይ የተጠቀሱት ነገሮችና በገሃዱ ያሉት ነገሮች የይቅል እንደሆኑ ናቸው። እጅግ አሳፋሪ የሆነ ለዚህ ለውይይቱ እንኳን መፍረስ የዚህ የውጭ ጣልቃ ገብነት በይፋ የታየበት ጉዳይ እንደሆነ እናያለን። ምክንያቱም እንደ አቋም እኮ የኢትዮጵያ መንግስት ከህዳሴ ግድብ ጋር ተያይዞ ስታነሳ የነበረው ምንድን ነው? የአፍሪካ ችግሮች በአፍሪካዊ መፍትሄ ማምጣት አለበት እንጂ ግብጽና ሱዳን ወደ ምዕራባውያን ሲሉ የኢትዮጵያ አቋም ደግሞ ቅድሚያ ከአፍሪካ ይጀምር፣ በአፍሪካ ህብረት ይጀምር። ምክንያቱም ከአፍሪካ ህብረት የላቀ ከነሱ በላይ በሆነ ጉዳይ ላይ እነዚህን አካላት ልትጋብዝበት ትችላለህ፣ እነሱን ያደራድሩ ማለት ትችላለህ። ነገር ግን በዚህኛው ሳትሄድ እንደዚህ አይነት ነገር ማድረጉ ትክክል ወይ ደግሞ ተገቢነት የሌለው ጉዳይ እንደሆነ ታያለህ። ስለዚህ አሁን በእነዚህ በአራቱ ሰነዶች የአውሮፓ ህብረት ፓርላማ በወጣ በአራቱ ሰነዶች ላይ ምንድን ነው የምታየው? በአፍሪካ ህብረት ውስጥ እንኳን ጣልቃ ገብተው እየሰሩ የፈለጉትን ነገር እንደሚያዞሩ፣ መዘወር ነው አይደለም የሚባለው፣ እንደዛ እያደረጉት እንደሆነ አንዱ ትልቁ ማሳያ ነው። ምክንያቱም አሁን ከሚነሳው ነገሮችና አንተም ካነሳሃቸው ነገሮች መካከል ለሰብአዊነት የሱዳን ኮሪደር እንዲከፈት መፈለግና ውሳኔ መስጠት። ከዚህም ባሻገር እኮ የሚያነሷቸው ጉዳዮች አሉ፣ ወደ በኋላ ላይ የምንመለስበትም ቢሆን። ሌላው ደግሞ የሚያነሱት ምንድን ነው? ለዚህ ለድርድሩ የአፍሪካ ህብረት በሚያዘጋጀው የረቂቅ የድርድር ስምምነት ላይ ወይ ደግሞ የውይይት ስምምነቱ ላይ የተባበሩት መንግስታትም የአውሮፓ ህብረትም የአሜሪካም ጭምር ንቁ ተሳታፊ እንዲሆኑ፣ ምኑን በማርቀቅ ዙሪያ ላይ፣ ሰነዱን በማርቀቅ፣ የውይይት አጀንዳዎቹን በመስጠት በኩል ማለት ነው። ስለዚህ ይሄ ነገር ወዴት እየሄደ ነው ብለህ ጥያቄ ልንጠይቅበት የሚገባ ጉዳይ ነው። ምክንያቱም የአፍሪካ ህብረት እኮ የአፍሪካ ህብረት በምስራቅ አፍሪካ ላይ ኦሉሴጉን ሲሾም አንቀበልም፣ ምዕራባውያን ያደራድሩን ሲል የነበረው ህወሓት፣ እነዚህ አካላት ደግሞ የህወሓት ደጋፊ መሆናቸውን በዚህ በስምምነቱ በግልጽ የሚያሳይ ነው። ምክንያቱም ንቁ ተሳታፊ ከሆነ ይሄ አካል የአፍሪካ ህብረት ሚናቸው አሁንም እየቀነሰ ነው ማለት ነው። ለዚህ ይመስለኛል አንድም እኮ ህወሓት በደብዳቤ ውስጥ ከጠቀሳቸው ነገሮች መካከል international የሆኑ community ዎች role ኣቸው ምንድን ነው በዚህ እንትን ውስጥ ይገለጽልን አይነት ጥያቄዎችን ሲያቀርቡ ነበረ። ይሄ ነገር ከጀርባው ምንድን ነው ያለው ብለን ልንጠይቅ እንችላለን። ምክንያቱም ይሄ ስምምነት እንግዲህ ሁሉም መንግስትም ይፈልገዋል፣ የሽብር ቡድኑም ይፈልገዋል። ሁለቱም አካላት የሚፈልጉት ከሆነ እንዳይስማሙ የሚያደርጋቸው ሌሎች አካላት ናቸው ማለት እንችላለን እኮ።
የሚነሱ ነገሮች እኮ አሉ። አሁን ለምሳሌ ከሄሪቴጅ ፋውንዴሽን ጋር ጀነራል ጻድቃን ያደረጉትን ንግግር ማየት ያስፈልጋል። እሳቸው ያነሱት ጉዳይ አለ። አሁን የትግራይ ሰላም ስትራቴጂካዊ አማራጭ ነው ነው። እንግዲህ ስትራቴጂካዊ አማራጭ ነው ማለት የሆነ ሰላም የሆነ አማራጭ የምትይዝበት ጉዳይ አይደለም። ነገር ግን የሆነ የተፈለገ ጉዳይ እንዳለ ነው። ግልጽ ባያወጡትም ስትራቴጂካዊ አማራጭ ነው ማለት ስለ ድርድሩ አሁን ለምሳሌ የኢትዮጵያ ህዳሴውን ግድብ እንዳትሞላ ግብጽ ምን እያደረገች ነበር? ውይይት፣ ውሳኔ ምን እያለች ኢትዮጵያ ስራዋን እየሰራች ባትቀጥል ኖሮ የሚመጡ በርካታ ጫናዎች ነበሩ። ለማሰናከል የግድቡን ስራ የሄዱበት መንገድ ነበረ። የዛኑ አይነት ስትራቴጂ ቀይሶ የሚንቀሳቀሱ ነው የሚመስለው። ምክንያቱም ሰላም ለትግራይ ስትራቴጂካዊ አማራጭ ነው ነው እያሉ ያሉትና ሰላምን እንደ አማራጭ ነው እንጂ እንደ መፍትሄ አይደለም እየታየ። መፍትሄ ቢሆን በቃ እዚህ ጋር ሰላም መሆን አለበት፣ ሰላም ውይይት እንዲህ እንዲህ አድርገን እንዲህ እንሄዳለን ነው። ከዛም ባለፈም ያነሱት ነገር አለ። አሁን ለምሳሌ ወልቃይት ከጦርነቱ በፊት 2013 ላይ ወደ ነበረበት ይዞታ መኖር አለባት የሚለውን ነገርም እዛ ውስጥ አንስተዋል። ጀነራል ጻድቃን በነበራቸው ውይይት፣ የኢንተርኔት ውይይት ነው ያደረጉትና እንዲህ እንዲህ አይነት ነገሮችን ስታይ የሚወሰኑት ውሳኔዎች፣ የሚሄዱት ሂደቶች ከጀርባ የሆነ ነገር እንዳላቸው ማመላከቻ ናቸው። ምክንያቱም የአፍሪካ ህብረት ቀኑን ስቶ መልሶ እዚህ ጋር ለማደራደር የትግራይም ሲመጣ ተመሳሳይ ነው። ከዚህ ቀደምም እንግዲህ እነሱም ኡሩን እንደ አደራዳሪነት ሲጠይቁ ነበረ። ያም ተደርጎ ነው እንግዲህ አሁን የሰላም ውይይቱ ላይ ሊመጡ ያልቻሉት። ያንን ሊመጡ ያልቻሉበት ዋነኛ ምክንያት ደግሞ ስትመለከት እንግዲህ ሰላምን እንደ አማራጭ እስከያዝክ ድረስ ሰላም አማራጭ ሳይሆን መደረግ ያለበት ለድርድር የማይቀርብ ወይም በምንም ልተካው የማትችለው ነገር ነው። ነገር ግን እዚህ ጋር እየቀረበ ያለው ነገር ምንድን ነው? ሰላም ስትራቴጂካዊ አማራጭ ነው እንጂ አጠቃላይ አይደለም። ስለዚህ ከዚህ መነሻ በማድረግ ሪፖርተር ጋዜጣ ያወጣው ነገር ነበረ። ሁለት ግለሰቦችን አነጋግሮ ነበረ። አንዱ አቶ ግርማ ሰይፉ ናቸው፣ ከፊንፊኔ ከተማ ያናገራቸው። ከዛም የአዲስ አበባ ዩኒቨርሲቲ መምህር አሉ፣ ዶክተር አሰፋ አዳነ። እሳቸውንም ባናገሩበት ጊዜ ዶክተር ግርማ የኢንቨስትመንት ኮሚሽኑ ሊሳካ እንደማይችል፣ የፊንፊኔ ከተማ ኢንቨስትመንት ኮሚሽኑ ሊሳካ የማይችልባቸውን ነገሮች አንስተዋል። እንዲህ እንዲህ ፍላጎት የላቸውም፣ ፍላጎት ቢኖራቸው ቀድሞ ይመጣሉ የሚለውን ያነሱት። እንግዲህ የአዲስ አበባ ዩኒቨርሲቲ መምህሩ ዶክተር አሰፋ አዳነ ያነሱት ምዕራባውያንና ህወሓት ለድርድር የሚመርጡት የጦርነቱ ሚዛን በመለወጡ ነው ነው። ይህም ማለት ምንድን ነው? ህወሓቶች እያሸነፉ ነው ሲመስላቸው ዝምታን ይመርጣሉ። ህወሓቶች እየተሸነፉ ሲመጡ ከመሰላቸውና ወይ የመሸነፋቸውን አማራጭ ካዩ ሚዛኑ አጋድሏል ማለት ነው። ስለዚህ የኢትዮጵያ መንግስት የበላይነት እየወሰደ ከመጣ ወደ ድርድር ያመጡታል። ከዚህ ቀደምም እንግዲህ ስለ እንትኑ የምናስታውሰው ነው የነዳጅ መሰረቁን አይደል?
ትንሽ ሀሳብ ተነሳ፣ ከዛ በኋላ ጸጥ ረጭ ነው የተባለው። ምንም አይነት ውሳኔ አልተወሰደም፣ ምንም አይነት ንግግር አልተደረገም። ነዳጅን የሚያክል ከትልቅ ተቋም ከዓለም የተባበሩት መንግስታት የምግብ ድርጅት ተሰርቆ ዝም የተባለበት ሁኔታ ነው ያለው እና ከኋላ የሆነ የምዕራባውያን ሊሰሩ የሚፈልጉት ነገር እንዳለ ነው አቶ ግርማ ሴፉ ያነሱት፣ እንዲሁም ዶክተር አሰፋ ዳንም የሚያነሱት ጉዳይ ከዛ ጋር የተያያዘ ነው።
አዎ፣ እንግዲህ ቀደም ስትል አንተም ስትጠቅሰው እንደነበረው ሌተናል ጀነራል ጻድቃን ገብረትንሳኤ ለሄሪቴጅ ፋውንዴሽን ከዲፕሎማቶች ጋር በነበራቸው ውይይት እንደሚያነሱት ቅድም ስታነሳው የነበረውን ሀሳብ አንስተዋል። ሌላው ደግሞ ጦርነቱ ቀጠናዊ ነው ብለው የገለጹበት አነጋገር አለና እውነት ይሄ ጦርነት ቀጠናዊ ነው ወይ? ቀጠናዊ እስከሆነ ይህንን ጉዳይ ማን አነሳው የሚለውንም ሀሳብ ማየቱ ተገቢነት ያለው ይመስለኛል እና በሀሳባቸው ውስጥ ምክንያቱም አሁን እነዚህ አካላት እሳቸው በጥያቄው መልክ መልስ የሚሰጡትን ስለሚቀበሉ ማለት ነው እና ቀጠናዊ ነው ብለው የተናገሩበት አዝማሚያ ስንመለከት ማን ነው ቀጠናዊ እንዲሆንስ የሚፈልገው? ያደረገውስ ማን ነው? ይህም እኮ ለምሳሌ በጥቅምት 24 በ2013 በመከላከያ ሰራዊት ላይ ያ ጥቃት ሲፈጸም immediately ሲያደርጉ የነበሩት ነገር ምንድን ነው? ወደ ኤርትራ ሚሳኤልን የመወርወር ሁኔታዎችን ነበረ። ይህም ደግሞ ትልቅ ተንኮሳ ነው። ምክንያቱም አሁን እሳቸው ሲሉ የነበሩትን ወደ ማምጣቱ አይነት ሁኔታዎች ውስጥ ነው። አሁን በምስራቅ ስንመለከት የአልሸባብ ክንፎች ወደዚህ ወደ ሀገሪቱ ገብተው የሆነ ብጥብጥ እንዲነሳ ያደረጉበት ፍላጎቶች ይህንንም ከግምት ውስጥ ያስገባ ንግግር ነበረ ሲያደርጉ የነበሩት።
የጻድቃንና እኮ አሁን የአውሮፓ ህብረት ያወጡትም አሁን ጣልቃ ገብነት ምናልባት የኤርትራ ጦር ገብቷል የሚል ነገር ነው የሚያነሱትና የኤርትራ ጦር ጣልቃ ገብቷል በኢትዮጵያና በህወሓት መካከል በሚደረገው ጦርነት፣ በኢትዮጵያ መንግስትና በህወሓት መካከል በሚደረገው ጦርነት ውስጥ ጣልቃ የኤርትራ ጦር ገብቷል የሚል ነው የሚያነሱት አይደል? ያንን ደግሞ የአውሮፓ ህብረት ጋር ስትመጣ አሜሪካ፣ የተባበሩት መንግስታት ምን በንቃት ሊሳተፍ ይገባል ይላል። አሁን እሱ እንግዲህ እዚህ ጋር የሚያነሳው ምንድን ነው? ጣልቃ ገብነቱ ሊሆን የኤርትራን ጣልቃ ገብነት ብሏል። ራሳቸው ግን መግባት በሚፈልጉበት ቦታ ለመግባት ግን እንደ ጣልቃ ገብነት እያዩ ለምሳሌ የአፍሪካ ህብረት በኢትዮጵያ ጉዳይ ላይ አፍሪካና አፍሪካ ተብሏል አይደል?
አይቆጥሩትም።
የአፍሪካን ጉዳይ አፍሪካ ህብረት እያለ ምናልባት ህወሓቶች የኢትዮጵያ መንግስት ላይ እምነት ባይኖራቸው ሊያደራድራቸው የሚችለው የሚገኙበት አህጉር አፍሪካ ነው አይደል? አፍሪካን ደግሞ የአፍሪካ ህብረት እያለ የአውሮፓ ህብረት መጥቶ ጉዳዩን ማለቱ ራሱ ሌላ ትንኮሳ ነገር ነው እና በውስጡ ያለውን ነገር ስትመለከተው ለሰላም ድርድሩ መንግስት ሙሉ ለሙሉ ፈቃደኛ ቢሆንም ሌሎች ግን ገብተው ኃይላቸውን ለማሳየት ኢትዮጵያ ከዚህ በፊት ተገዝታ ማታቅ ተገዝታ ለማወቋ ደግሞ ከፍተኛ ተጽዕኖ ነው የፈጠረባቸው። ምክንያቱም ተጽዕኖ በተለያዩ ሀገራት ላይ፣ በተለያዩ አፍሪካ ሀገራት ላይ በቀኝ ገዢዎቻቸው በኩል ነው መጥተው ብዙ ነገር ሊያስፈጽሙ የሚችሉትና የኢትዮጵያን ያን ያህል ጠልቆ ለመግባት የተቸገሩበት ሁኔታ ነው ያለው።
አዎ፣ እንግዲህ እነዚህ የምዕራባውያን ሀገራት በኢትዮጵያ ላይ እንዲህ በጣም በትኩረት እንዲሰሩበትና የተለያዩ ጫናዎችን ለማሳደር ከፈለጉባቸው ነገሮች መካከል አሁን ቀደም ስትል ስታነሳው የነበረው በቀኝ ያለመገዛትና ነፃ ሀገር መሆኗ በራሱ ለሌሎች የአፍሪካ ሀገራት ምን ያስተምራል የሚለውንም እንደ አንድ እንትን ያነሱታልና ከዚህም ባሻገር ደግሞ የአውሮፓ ህብረት ልኡካንና የአሜሪካ የምስራቅ አፍሪካ ልዩ መልእክተኛ ማይክ ሀመር ጋር መቀሌ በሄዱበት ወቅት አንድ ነገር ተናግረው ነበር እና ህወሓቶች ጦርነት ልንጀምር እንችላለን የሚል ነገር ነግረውኛል ብለው ተናግረዋል። እንግዲህ አሁን በተለያዩ አሁን ከአንዴም ሶስት ጊዜ በኢትዮጵያ ውስጥ ጦርነቱ ተቀስቅሷል ከዚህ ቡድን ጋር እና በነዚህ ይሄ በሶስቱም የጦርነት ሲከሰት ወይ ደግሞ ሲጀመር ይህ ቡድን የመጀመሪያው ተሳታፊ እንደነበረ፣ የመጀመሪያው ለዚህ ነገር ተንኳሽ እንደነበረ የሚያሳዩ ብዙ መረጃዎች አሉ። ነገር ግን ይሄንን ሰምተው ይህ የልዩ መልእክተኛው ይሄንን ነገር ሰምተው ከህወሓት አፍ እንዲህ ጦርነት እንድንጀምር እንችላለን የሚል ነገር ሰምተው ነገር ግን ምንድን ነው የሚሉት? በኢትዮጵያ ላይ ይሄ ጦርነት የማይቆም ከሆነ በኢትዮጵያ ላይ የተለያዩ ማዕቀቦችና አስገዳጅ እንትኖችን እንፈጽማለን የሚል ነገሮችን ሲያነሱ ይሰማልና ያ እንግዲህ ካለን ሰዓትም አንጻር ሌላው ደግሞ ለምን ፈለጉ የሚለውን ነገር ስናይ አንድ ኢትዮጵያ ከነዚህ ሀገራት፣ ከምዕራባውያን ሀገራት ጋራ ካላቸው ከዲፕሎማሲያዊ ግንኙነት
ጊዜውም እየገደበን ነው። በርካታ ነገር ማንሳት ብንችል መልካም ነበረ። ጊዜያችንም እየገደበን በመሆኑ እዚህ ጋር ለመቋጨት እንገደዳለን። በሌላ ጊዜ በሰፊው ምናልባት ከተመልካቾቻችን ጋር የምንመለስ ይሆናል። እንግዲህ ክቡራን ተመልካቾቻችን፣ እየተከታተላችሁ የቆያችሁት የአብይ ጉዳይ ፕሮግራማችንን ነበረ። አሁን ልንቋጨት ተገደድ ነው በሰዓት ምክንያት ነው። ካሜራውን ኤፍሬም ተፈራ እንዲሁም በ directing ኡ ተረፈ አብሮን ነበረ። የመላው የስቱዲዮ ባለሙያዎች ከኛ ጋር በጋራ ሆነው ወደ እናንተ እንዲደርስ እያደረጉ ነበረን። ስለነበረን ቆይታ ከልብ እናመሰግናለን። መልካም ጊዜ።